ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? እናንተም subscribe በማድረግ አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ ሀሳብ አስተያየትም ካላችሁ comment box ላይ ብታጋሩን ደስ ይለናል። የእናንተ ሀሳብ መስጠት ለእኛ እጅግ በጣም ያበረታታናልና እንዲሁም ደግሞ መገናኛ ድልድያችን እንደመሆኑ መጠን ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ከአሁን ስፖርት የተለያዩ መረጃዎችን አጠናቅረን ይዘን ቀርበናል። Like በማድረግ እንድትጀምሩ ነው ፕሮግራሞቻችን የምንጋብዛችሁ ውድ አድማጮቻችን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። የአርሰናል ቀጣይ ጨዋታን ስንመለከት አርሰናል ከኖቲንግሃም ፎረስት የሚጫወት ይሆናል። የጨዋታ ቀን እንግዲህ ቅዳሜ ህዳር 14 አመሻሽ 12 ሰዓት ላይ ነው የሚደረገው። ይህ ጨዋታ በኤምሬትስ የሚደረግ ጨዋታ ነው። ኖቲንግሃም ፎረስት አምስተኛ ደረጃ ላይ የተቀመጠ ክለብ ነው። በተቃራኒው ደግሞ አርሰናል ሶስተኛ ደረጃን ነው ይዞ የሚገኘው። የኑኖ ስፒሪቶ ሳንቶ ኖቲንግሃም ፎረስት እንግዲህ በዚህ ዓመት እጅግ በጣም የሚደንቅ አቋምን ነው እያሳዩ የሚገኙት። ባለፈው የውድድር ዓመት በዚህ ሰዓት ላይ ላለመውረድ የሚታገሉ ክለብ እንደነበር እናስታውሳለን። ኖቲንግሃም ፎረስት በእርግጥ በዚህ ሰዓት ላይ በፖርቹጋላዊ አሰልጣኝ እየተመራ በአምስተኛ ደረጃ ላይ ነው የተቀመጠው። ሊቨርፑልን ማሸነፉ አይዘነጋም። ኖቲንግሃም ፎረስት አሁንም አርሰናልን ይፈትናል ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። የጨዋታ ቅዳሜ አመሻሽ 12 ሰዓት ላይ በፍላይ ኤምሬትስ ስቴዲየም የሚደረግ ይሆናል። ሌሮይ ሳኔ አርሰናልና ማንቸስተር ዩናይትድን አይቀላቀልም ተብሏል። የባየር ሙኒኩ የክንፍ መስመር ተጫዋች ሌሮይ ሳኔ ዋንጫ ለማግኘት የሚፎካከር ክለብ ውስጥ መጫወት እንደሚፈልግና ወደ ማንቸስተር ዩናይትድ እንዲሁም ደግሞ አርሰናል ሊዘዋወር ነው ተብሎ የተዘገበ የነበረው ጭምጭምታዎች ውሸት መሆናቸውን ነው መናገር የቻለው። ተጫዋቹ ከስፖርት ቢልድ ጋር ባደረገው ቃለ ምልልስ ወደ እንግሊዝ ፕሪሚየር ሊግ መመለስ ትፈልጋለህ ተብሎ ሲጠይቅ ለሊጉ ፍቅር አለኝና አሁንም አንዳንድ ጨዋታዎችን በቲቪ እመለከታለሁ፣ ነገር ግን መቆየት የምፈልግባቸው ባለሁበት ክለብ ውስጥ ነው። ባየር ሙኒክ ውስጥ ጥሩ እንቅስቃሴ ማድረግ፣ ራሴን ማሻሻልና ዋንጫዎችን ማሸነፍ እፈልጋለሁ በማለት ነው ሀሳቡን መስጠት የቻለው። በዚህ ዓመት ይለቃል የሚሉ በርካታ መረጃዎች እንደነበሩ እናስታውሳለን። ነገር ግን በዚህ ሰዓት ላይ ይህ ተጫዋች እንግዲህ ሲናገር በባየር ሙኒክ እቆያለሁ፣ ምንም አይነት ወደ ሌላ ክለብ የሚሄድ እቅድ የለኝም ሲል ነው መናገር የቻለው። አርሰናልና ማንቸስተር ዩናይትድ ይህንን ተጫዋች ይገዙታል የሚሉ በርካታ መረጃዎች ያለፉትን 2 ሳምንታት ሲወጡ እንደነበር እናስታውሳለን። ተጫዋቹ ግን በተናገረው መሰረት ወደ ሌላ ክለብ መሄድ አልፈልግም፣ እዚሁ ጀርመን ባየር ሙኒክ በመቆየት እንግዲህ ዋንጫዎችን ማሳካት እፈልጋለሁ ሲል ነው ጀርመናዊው ሌሮይ ሳኔ መናገር የቻለው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ማንቸስተር ዩናይትድ በአልፎንሶ ዴቪስ ላይ ያለውን ፍላጎት በማጠናከር ባየር ሙኒክ ካቀረበለት ኮንትራት እና ሪያል ማድሪድ ከሚያቀርብለት ኮንትራት የበለጠ ገንዘብ ሊያቀርቡለት እንደሆነ ነው እየተገለጸ የሚገኘው። ይህ ተጫዋች በዚህ ዓመት እንደሚለቅ እርግጥ ነው። በዚህም እንግዲህ ሌሎች በርካታ ክለቦች እየፈለጉት ይገኛሉ። ከዚህም ውስጥ አንደኛው ሪያል ማድሪድ እንደሆነ ይታወቃል። ከዚህ ውጭ ደግሞ ማንቸስተር ዩናይትድ ፈላጊ ሆኖ ብቅ ማለታቸው አይዘነጋም። በዚህም እንግዲህ ማንቸስተር ዩናይትዶች ከሁለቱም እንዲሁም ከራሱ በላይ በርካታ ክለቦች እንደሚፈልጉት ይታወቃል። ነገር ግን ማድሪዶች እንዳይቀማቸው በማድረግ ወይም ደግሞ ባየር ሙኒኮች እዛቸው እንዳያስቀሩት በማድረግ እንግዲህ ከፍ ያለ ኮንትራት ሊያቀርቡለት እንደሆነ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትዶች ይህንን ተጫዋች እንግዲህ ይህን ካናዳዊ ተጫዋች ወደ ኦልትራፎርድ በማምጣት የክንፍ መስመሩን እንግዲህ በሱ ማጠናከር ይፈልጋሉ። የሉክ ሾ ቦታ ላይ እንደሚጫወት ይታወቃል። በዚህም እጅግ በጣም ጥሩ ተጫዋች ሆኗል ብለው እንደሚያምኑ ነው እየተገለጸ የሚገኘው። ሌላው ሌኒ ዮሮ እንዲሁም ደግሞ ሜሰን ማውንት በእሁዱ የኢፕስዊች ታውን ጨዋታ ለመጀመር ዝግጁ እንደሆኑ ተነግሯል። ሉክ ሾም ገና የ90 ደቂቃ fitness ኡ ባያገኝም በጨዋታው ላይ የተወሰኑ ደቂቃዎችን ማግኘት እንደሚችል ነው እየተገለጸ የሚገኘው። ሌኒ ዮሮ ሙሉ percent fitness ኡ ሙሉ መሆኑ ነው እየተገለጸ የሚገኘው። ሜሰን ማውንትም እንዲሁ ሉክ ሾ እስካሁን ድረስ ጨዋታ ባለማድረጉ ምክንያት ትንሽ ደቂቃዎችን ተቀይረው ገብቶ የመጫወት እድል ሊኖረው እንደሚችል ነው እየተገለጸ የሚገኘው። ነገር ግን በኢፕስዊች ጨዋታ ላይ ሌኒ ዮሮ የሶስት የተከላካይ ስፍራዎቹን እንግዲህ በእሱና በማቲያስ ዲላይት እንዲሁም ደግሞ ሊሳንድሮ ማርቲኔዝ ሊያጠናክሩት ይችላሉ የሚሉ መረጃዎች ናቸው እየወጡ የሚገኙት። ሜሰን ማውንትም እንዲሁ እንግዲህ የ10 ቁጥር ቦታን ወይም ደግሞ በአራት የአማካይ ከሱና ሱ ፊት ለፊት ሁለቱን ተጫዋቾች አንደኛው አድርገው ሊጠቀሙት እንደሚችሉ ነው እየተገለጸ የሚገኘው ከብሩኖ ፈርናንዴዝ ጋር በመጣመር። ይህንንም ቀጣይ ጨዋታ ላይ የምንመለከተው ይሆናል። ይህ ጨዋታ ከኢፕስዊች ታውን ጋር የሚደረግ ጨዋታ ነው። ወደ ማንቸስተር ዩናይትድ ከተመለሱ 14 የዩናይትድ ተጫዋቾቹ 12ቱ ከጉዳት ነፃ ሆነው እንደሚመለሱ ነው እየተገለጸ የሚገኘው። ለሀገራት ጨዋታ 14 ተጫዋቾችን እንግዲህ ያስመረጠው ማንቸስተር ዩናይትድ 12ቱን ነፃ ወይም ደግሞ ከጉዳት ነፃ ሆኖ እንደሚያገኛቸው እየተገለጸ ይገኛል። ሊሳንድሮ ማርቲኔዝ በሌስተር ሲቲ ጨዋታ ላይ መጠነኛ ጉዳት ያጋጠመው ሲሆን የ fitness ኡ ጉዳይ አጠራጣሪ ነው ሲል መዘገቡ ነው እየተገለጸ የሚገኘው። ሌላኛው ቪክተር ሊንድሎፍ ነው። እሱ ደግሞ ጉዳት እንዳጋጠመውና ከጨዋታው ውጪ እንደሆነ ነው እየተገለጸ የሚገኘው። ይህንም እንግዲህ የሚረጋገጠው ዛሬ በሚደረጉ ምርመራዎች ነው መሆኑ የተረጋገጠው። ዛሬ በካሪንግተን የሚደረጉ ምርመራዎች አሉ። እነሱ ከተደረጉ በኋላ የሚረጋገጥ ይሆናል። እስካሁን ባለው መረጃ መሰረት ማንቸስተር ዩናይትድ በኮንትራታቸው ማብቂያ አመት ላይ ካሉ ከነዚህ ተጫዋቾች ጋር ምንም አይነት ኮንትራት ለማራዘም ፍላጎት እንደሌለው ነው እየተገለጸ የሚገኘው። አንደኛው ሃሪ ማጉዌር ነው። ከክለቡ ጋር እንግዲህ የመጨረሻ አመቱ እንደሆነ እየተገለጸ ይገኛል። በእርግጥ ክለቡ ከፈለገ ተጨማሪ አንድ አመት የማራዘም አማራጭ አለው። ነገር ግን የማይፈልግ ከሆነ የመጨረሻ አመቱ እንደሆነ ነው እየተገለጸ የሚገኘው እንግሊዛዊው የተከላካይ ስፍራ ሃሪ ማጉዌር። ሌላኛው ቪክተር ሊንድሎፍ ነው። ይህም የተከላካይ ስፍራ ተጫዋች እንግዲህ በዚህ አመት ኮንትራቱ የሚያበቃ ይሆናል። በዚህም ከክለቡ ጋር በመለየት ወደ ሌላ ክለብ የመሄድ እድሉ ሰፊ እንደሆነ ነው እየተገለጸ የሚገኘው። ሌላኛው በድንገት የመጣው ጆኒ ኤቫንስ ነው። ይህ ተጫዋች በአንድ አመት የኮንትራት ውል ወደ ማንቸስተር ዩናይትድ መምጣቱ አይዘነጋም። ይህንንም እንግዲህ የተደረገው በእርግጥ ማንቸስተር ዩናይትዶች ያስፈርሙታል ተብሎ አልነበረም። ወደ ካሪንግተን መጥቶ የግል ልምምድ እንዲያደርግ ከተፈቀደለት በኋላ ማንቸስተር ዩናይትዶች በርካታ የተከላካይ ስፍራ ተጫዋቾቻቸው ሲጎዱ ይህንን የ36 ዓመት ተጫዋች እንግዲህ ጆኒ ኤቫንስን ለአንድ ዓመት ማስፈረማቸው አይዘነጋም። በዚህ ዓመትም ይለቃል ተብሎ ሲጠበቅ የተለያዩ ተጫዋቾች ጉዳት በማጋጠማቸው ምክንያት ተጨማሪ አንድ ዓመት እንዳስፈረሙት ይታወቃል። በዚህ ዓመት እንግዲህ የመጨረሻ ዓመት ሊሆን እንደሚችል ነው እየተገለጸ የሚገኘው። እድሜውም 36 ዓመት እንደሞላው ይታወቃል። በዚህም ለ match fitness ወይም ደግሞ ፍጥነትና የተለያዩ ነገሮች ላይ ትንሽ ችግር እንዳለበት ይታወቃል። ለሩበን አሞሪም ማጫወት እንደማይሆን በአሁኑ ነው ማረጋገጥ የቻሉት። ስለዚህም ይህ ተጫዋች እንግዲህ እንደሚለቅ ነው መረጃዎች እየወጡ የሚገኙት። ሌላኛው በልብ ህመም ምክንያት ከሜዳ ርቆ የነበረው ክሪስቲያን ኤሪክሰን ነው። ይህ ተጫዋች እንደ ድንገት ወደ ማንቸስተር ዩናይትድ ከመጣ በኋላ ጥሩ እንቅስቃሴን ማድረግ ችሏል። በዚህ ዓመት በተጨማሪም እንግዲህ ጥሩ ጊዜያትን እያሳለፈ የሚገኝ ዴንማርካዊ ተጫዋች ነው። ክሪስቲያን ኤሪክሰንም እንግዲህ በዚህ ዓመት ከማንቸስተር ዩናይትድ ጋር እንደሚለያይ ነው እየተገለጸ የሚገኘው። ቶም ሂተን በረኛውም ይህ ተጫዋች እንግዲህ ከማንቸስተር ዩናይትድ ጋር እንደሚለያይ መረጃዎች እየወጡ ይገኛሉ። እነዚህ ተጫዋቾች ሃሪ ማጉዌር፣ ቪክተር ሊንድሎፍ፣ ጆኒ ኤቫንስ፣ ክሪስቲያን ኤሪክሰን እንዲሁም ደግሞ ቶኒ ወይም ደግሞ ቶም ሂተን፣ እነዚህ ተጫዋቾች በማንቸስተር ዩናይትድ ውስጥ የመጨረሻ ዓመታቸው እንደሆነ ነው መረጃዎች እያሳዩ የሚገኙት። ሩበን አሞሪም በኦልድትራፎርድ ስለተጫወተው ጨዋታም ሀሳቡን ይሰጣል። የስታዲየሙን ድምፅ አስታውሰዋለሁ። የኔ ክለብ ብራጋ 2-0 እየመራን ነበር፣ ነገር ግን ቀለበሱት እና ጨዋታውን ጨረሱት የሚል ሀሳብ መስጠት ችሏል። ይህ ክለብ ልዩ ቦታ ነው፣ ጨዋታውን ለማሸነፍ ደጋፊ ያስፈልገናል በማለት ነው መናገር የቻለው። ከስፖርቲንግ ብራጋ ጋር እያለ እንግዲህ በዩሮፓ ሊግ መጫወታቸው አይዘነጋም። በአሁኑ ሰዓት ደግሞ የማንቸስተር ዩናይትድ አለቃ ሆኖ መምጣቱ ነው የሚታወቀው። በዚህም ደጋፊዎቹ እጅግ በጣም ያስፈልጉናል ሲል ነው ሩበን አሞሪም መናገር የቻለው። ሌላኛው ሩበን አሞሪም ጆሹዋ ዚርክዚ እንዲቆይ ይፈልጋል የሚሉ መረጃዎች እየወጡ ይገኛሉ። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ኔዘርላንዳዊ የአጥቂ ስፍራ ተጫዋች ጆሹዋ ዚርክዚ በክለቡ እንዲቆይ ፍላጎት እንዳለው ነው እየተገለጸ የሚገኘው። ፖርቹጋላዊ አሰልጣኝ ምንም እንኳ ተጫዋቹ በውድድር ዓመቱ በተጠበቀው ልክ እየተንቀሳቀሰ ባይገኝም በዚህ ሂደት ምርጥ አቋሙን እንደሚያመጣ ለመረዳት ዝግጁ እንደሆነ ነው እየተገለጸ የሚገኘው። በርካታ ያለው የጣሊያን ጋዜጦች ባለፉት ሳምንታት ጆሹዋ ዚርክዚ በጥሩ የዝውውር መስኮት በውሰት ውል ወደ ጁቬንቱስ ሊያመራ እንደሚችል ሲዘግቡ መሰንበታቸው ይታወሳል። ናፖሊም የሱ ፈላጊ ሆኖ ብቅ ማለቱ አይዘነጋም። ነገር ግን በዚህ ዓመት ወደ ካሪንግተን የመጣው ጆሹዋ ዚርክዚ ከማንቸስተር ዩናይትድ ጋር እንደማይለያይና እዚሁ በሩበን አሞሪም ስር እድገቱን እንደሚከታተሉት ነው መረጃዎች እየወጡ የሚገኙት። ይህንን መረጃ ያጋራን እንግዲህ ዘ ጋርዲያን የሚባለው ጋዜጣ ነው። ዩናይትድ በጥር ተጫዋቾችን ያስፈርማል የሚለውን እንመልከት። ማንቸስተር ዩናይትድ በጥር የተጫዋቾች የዝውውር መስኮት ለተጫዋቾች ዝውውር አነስተኛ በጀት እንዲኖረው ተገልጿል። ቀዮቹ ሰይጣኖች የ Financial Fair Play ሕግ ላለመጣስ መጠንቀቅ እንዳለባቸውና ብዙ ገንዘብ ማውጣት እንደማይችሉ ተነግሯል። ምናልባት ማንቸስተር ዩናይትዶች ተጫዋቾችን የሚሸጡ ከሆነ አዳዲስ ዝውውሮችን ልንመለከትበት የምንችላቸው እድሎች ይኖራሉ። ነገር ግን በአዲሱ አሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ በዝውውር ገበያው ትልቅ ተሳትፎ ያደርጋል ተብሎ እንደማይጠበቅ ነው ዘ አትሌቲክስ መዘገብ እየቻለው። ከዚህ በፊትም አሰልጣኙ ወይም ደግሞ አዲሱ አሰልጣኝ ሩበን አሞሪም መናገራቸው አይዘነጋም። በዚህ ዓመት ወይም ደግሞ በዚህ የጥር የዝውውር መስኮት ላይ በርካታ ለውጦችን ላደርግ አልችልም፣ በ Financial Fair Play እንዲሁም ደግሞ በርካታ ተጫዋቾችን ማግኘት ስለማይችል እነዚህ ነገር ላናደርግ እንችላለን። ነገር ግን ባለን አቅም የመቀጠል እድላችንን ከፍ በማድረግ እንዲህ ለውጦችን ለማምጣት እንሞክራለን ሲል ነው ሀሳቡን መስጠት የቻለው ሩበን አሞሪም። ዘ አትሌቲክስም እንግዲህ ይህንን ነገር ነው ማጠናከር የቻለው በሀሳቡ በትላንትናው ባወጣው መረጃ መሰረት።
ወደ ቼልሲ መረጃዎቻችን ስናልፍ ቼልሲ ከግብ ጠባቂ አሰልጣኙ ጋር ሊለያይ እንደሆነ ነው እየተገለጸ የሚገኘው። የምዕራብ ለንደኑ ክለብ ቼልሲ ከግብ ጠባቂ አሰልጣኝ ሄነሪክ ሂላሪዮ ጋር ሊለያዩ መሆኑ ነው ዘ ቴሌግራፍ መዘገብ የቻለው። የግብ ጠባቂ አሰልጣኝ ሄነሪክ ሂላሪዮ ቼልሲን የሚለቁበት ከአሰልጣኝ ቶማስ ቱሄል ጋር በእንግሊዝ ብሔራዊ ቡድን አብረው ለመስራት መሆኑን ነው እየተገለጸ የሚገኘው። አሰልጣኙ ሁለቱንም ኃላፊነቶች ይዘው ለመቀጠል ቢፈልጉም ሰማያዎቹ ፈቃደኛ ባለመሆናቸው ስራቸውን ለመልቀቅ እንደወሰኑ ነው እየተገለጸ የሚገኘው። አሰልጣኝ ሄነሪክ ሂላሪዮ በቼልሲ ቤት 18 ዓመታትን ማሳለፍ ችለው ነበር። በዚህ ሰዓት ግን ወደ እንግሊዝ ፕሪሚየር ሊግ፣ ይቅርታ፣ ወደ እንግሊዝ ብሔራዊ ቡድን ለማቅናት እንግዲህ ቼልሲን መስዋዕት በማድረግ ለመልቀቅ እንደወሰኑ ነው መረጃዎች እያሳዩ የሚገኙት። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ደግሞ ማንቸስተር ሲቲ መልቀቅ የፈለጉ ተጫዋቾች ነበሩ ብሏል። የቀድሞ የስፖርቲንግ ሊዝበን ቺኪ ቤግሪስቴን፣ የማንቸስተር ሲቲ sporting director ቺኪ ቤግሪስቴን የ2023 የክረምት የዝውውር መስኮት ከክለባቸው አስቸጋሪ እንደነበር ነው የገለጹት። ኃላፊው ቡድኑ የሶስትዮሽ ዋንጫ ካነሳ በኋላ በርካታ የክለብ ተጫዋቾች የተሻለ ክፍያ እንዲሁም ደግሞ አዲስ ውል ማግኘት እንዳለባቸው አስበው እንደነበር ነው የገለጹት። አስቸጋሪ ጊዜ ነበር ሲሉ በወቅቱ የነበረውን ሁኔታ ያስታውሱት ኃላፊው በሻምፒዮንስ ሊግ ፍጻሜ ጨዋታ ያልተሰለፉ ተጫዋቾች ክለቡን ለመልቀቅ ፈልገው እንደነበር ነው የገለጹት። የነበርንበት ፈተና በሚገባው ተወጥተናል። ችግሮቻችን ለእኛ አዲስ አይደሉም። አሁን የገነባንበትን ፈተና እንደምንወጣም አምነናል ሲል ነው ቺኪ ቤግሪስቴን መናገር የቻለው። ኃላፊው በውድድር ዓመቱ መጨረሻ ከማንቸስተር ሲቲ ጋር እንደሚለያዩ ነው ማሳወቅ የቻሉት። ከዚህ በፊት እንግዲህ እነ ካይል ወከር ማንቸስተር ሲቲን ለመልቀቅ እጅግ በጣም ብዙ ፈተናዎች እንደነበሩባቸው እናስታውሳለን። እስከ መጨረሻው ድረስ ለመልቀቅ ብዙ ሙከራዎችን አድርጎ የነበረው ካይል ወከር በመጨረሻ ማንቸስተር ሲቲ መፈረሙ እናስታውሳለን። ወደ ባርሴሎና እንዲሁም ደግሞ ባየር ሙኒክ የሚሄድ እድሉ ሰፊ እንደነበር እናስታውሳለን። በርካታ ክለቦችም ይህንን እንግሊዛዊ ተጫዋች ይፈልጉት ነበር። በመጨረሻም የቀረ ተጫዋች እንደነበር ነው የምናስታውሰው። እነ ኢልካይ ጉንዶጋን ወደ ባርሴሎና ሄደው መመለሳቸው አይዘነጋም። እነ በርናርዶ ሲልቫም ሌሎች በርካታ ክለቦች ሲፈልጓቸው ነበር። እነ አልናስርን የመሳሰሉ ክለቦች የእነሱ ፈላጊ ሆነው ብቅ ማለታቸው እናስታውሳለን። ላፖርትም ጨምሮ እንግዲህ የማንቸስተር ሲቲ የቀድሞ ተከላካይ ስፍራ ተጫዋች የአሁኑ የአልናስር ተጫዋች እንግዲህ በዛ ሰዓት እንደለቀቀ እናስታውሳለን። በዚህም እንግዲህ እጅግ በጣም ብዙ ፈተና ነበረብን ሲሉ ነው መናገር የቻሉት ቺኪ ቤግሪስቴን። ፔፕ ጋርዲዮላ ውሉን ለማራዘም መስማማቱ ተነግሯል። ስፔናዊ የማንቸስተር ሲቲ አሰልጣኝ ውሉን ለማራዘም ተጨማሪ ዓመታት ለማራዘም ከስምምነት መድረሳቸው ነው ዘ አትሌቲክስ መዘገብ የቻለው። አሰልጣኝ ፔፕ ጋርዲዮላ ለአንድ ተጨማሪ የውድድር ዓመት የመቆየት አማራጭ ያካተተ የአንድ ዓመት ውል ለማስፈረም መስማማታቸው ነው የተገለጸው። ማንቸስተር ሲቲዎች የአሰልጣኝ ውል ማራዘም በሚቀጥሉት ቀናት ውስጥ ይፋ እንደሚያደርጉ ተገልጿል። ይህን ተከትሎ እንግዲህ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲን ከ10 ዓመታት በላይ በአሰልጣኝነት የሚመሩ ይሆናል። ሌላኛው ማንቸስተር ሲቲ ቤት እንግዲህ ዊርትዝ የማንቸስተር ሲቲ የመጀመሪያ ምርጫ እንደሆነ ነው እየተገለጸ የሚገኘው። ሊቨርኩሰን ዊርትዝን እንዲለቅ የሚፈቅደው በ150 ሚሊዮን ዩሮ አካባቢ ነው። ይህንንም እንግዲህ ማንቸስተር ሲቲዎች ከፍለው ለመውሰድ ፍላጎት እንዳላቸው ቢልድ የሚባለው ጋዜጣ ነው መዘገብ የቻለው። በሪያል ማድሪዶችም እንግዲህ የዚህ ተጫዋች ፈላጊ እንደሆኑ እናስታውሳለን። ሌሎችም የአውሮፓ ታላላቅ ክለቦች የዚህ ተጫዋች ፈላጊ ሆነው ብቅ ማለታቸው የማይዘነጋ ጉዳይ ነው። ማንቸስተር ሲቲም እንግዲህ የዚህ ተጫዋች ፈላጊ ሆነው ነው ብቅ ማለት የቻሉት። ይህንንም እንግዲህ የኬቨን ደብሩይነ ተተኪ በማድረግ ነው ይህንን ተጫዋች ወደ ኢቲሃድ ለማምጣት ፍላጎት ያላቸው። ማንቸስተር ሲቲዎች ማርቲን ዙቢሜንዲ እና ጆሹዋ ኪሚችን ጨምሮ ስድስት ከሚደርሱ ተጫዋቾች ጋር ስማቸው ተያይዟል። የሮድሪ ቦታ ሊተካ የሚችል ወሳኝ አማካይ ተጫዋች እንግዲህ በጥር የዝውውር መስኮት ለማስፈረም ከወዲህ ከተጫዋቾች ወኪል ጋር ንግግሮቹን እንደጀመሩ ነው እየተሰማ የሚገኘው። ፔፕ ጋርዲዮላ ከቀናት በፊት በጥር የግድ ተጫዋቾች ማስፈረም አለብን በማለት መናገራቸው አይዘነጋም። በዚህም እንግዲህ ማንቸስተር ሲቲዎች ምናልባትም ማርቲን ዙቢሜንዲን ወይም ደግሞ ጆሹዋ ዚርክዚን ወይም ደግሞ ሌሎች አራት ከእነሱ ጋር የተነሱ ስሞች አሉ። እነዚህን ተጫዋቾች እንግዲህ ወደ ኢቲሃድ ለማምጣት እንደሚሰሩ ነው እየተገለጸ የሚገኘው። የሮድሪን ቦታ እስካሁን ድረስ ማንም መተካት አልቻለም። እነ ኮቫቺች ጨምሮ በርካታ ተጫዋቾች እነ ማቲያስ ኑኔዝም እዛ ቦታ ላይ መጫወት ቢችሉም እንግዲህ የሮድሪን ሚና መተካት አልቻሉም። ለዚህም እንግዲህ ምናልባትም ማርቲን ዙቢሜንዲን በመግዛት እንግዲህ ወደ ኢቲሃድ ለማምጣት እንደሚፈልጉ እየተገለጸ ይገኛል። እሱ ካልሆነ ደግሞ ጀርመናዊ ጆሹዋ ኪሚችን versatile ተጫዋች እንደነበር እናውቃለን። ይህንን ተጫዋች እንግዲህ ወደ ኢቲሃድ ለማምጣት ፔፕ ጋርዲዮላ እንደሚሰሩ መረጃዎች ናቸው እየወጡ የሚገኙት። ጆሹዋ ኪሚች በባየር ሙኒክ ቤት ጥሩ ጊዜን ያሳለፈ ተጫዋች እንደነበር እናስታውሳለን። ለዚህም እንግዲህ ማንቸስተር ሲቲዎች ፈላጊ ሆነው ብቅ ማለታቸው ነው መረጃዎች እያሳዩ የሚገኙት። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ሎስ ብላንኮቹ ተጫዋቾቻቸው መቼ ይመለሳሉ? የሪያል ማድሪድ ቁጥር አንድ ግብ ጠባቂ ቲቦ ኮርቷ ክለቡ እሁድ ከሌጋኔስ ጋር በሚያደርገው ጨዋታ ይመለሳል ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው። ሉካስ ቫስኬዝ በበኩሉ ያጋጠመው ጉዳት ለአንድ ወር ከሜዳ ያርቀዋል ቢባልም የተጫዋቹ ጉዳት ያን ያህል ከባድ አለመሆኑን ዘ አትሌቲክስ ነው ማስነበብ የቻለው። የዳኒ ካርቫሃል መጉዳትን ተከትሎ ሎስ ብላንኮቹ በቀኝ የኋላ መስመር ተጫዋቾች ላይ ያላቸው አማራጭ ሉካስ ቫስኬስ መሆኑ አይዘነጋም። ተጫዋቹ ሪያል ማድሪድ ከሊቨርፑል ጋር በሚያደርጉት ተጠባቂ የቻምፒየንስ ሊግ ጨዋታ ላይ ከሜዳ ይመለሳል ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው። ሉካስ ቫስከስ ለሊቨርፑል ጨዋታ የማይደርስ ከሆነ አሰልጣኝ ካርሎ አንቸሎቲ ቫልቬርዲን በመስመር ተከላካይነት ለመጠቀም እንደሚገደዱ ነው መረጃዎች እያሳዩ የሚገኙት። በበርናቦ ስቴዲየም ዘጋቢ ፊልም ሊሰራለት እንደሆነ ነው እየተገለጸ የሚገኘው። ግዙፉ የስፔን ላሊጋው የሪያል ማድሪድ ስቴዲየም ሳንቲያጎ በርናባው ዘጋቢ ፊልም ሊሰራለት መሆኑ ነው እየተገለጸ የሚገኘው። ዘጋቢ ፊልሙ ሳንቲያጎ በርናባው በ21ኛው ክፍለ ዘመን በሚል ርዕስ ህዳር 25 2017 ዓ.ም ለእይታ እንደሚቀርብ ነው እየተገለጸ የሚገኘው። ዘጋቢ ፊልሙ የሳንቲያጎ በርናቦ ስቴዲየም ግንባታ ደረጃ በደረጃ የሚያስመለክት ሲሆን በተጨማሪም ስቴዲየሙን የተመለከቱ ሌሎች ጉዳዮች እንደሚዳስስ ነው የተገለጸው። ወደ ባርሴሎና መረጃዎቻችን ስናልፍ ላሚን ያማል በአምባሳደርነት ተሹሟል ተብሏል። ስፔናዊ የባርሴሎና የፊት መስመር ተጫዋች ላሚን ያማል የዩኒሴፍ አምባሳደር በመሆን መሾሙ ነው የተገለጸው። ላሚን ያማል በቀጣይ የዩኒሴፍ ጋር የህፃናት መብት ለማስጠበቅ አብሮ እንደሚሰራ በማህበራዊ ትስስር ገጹ ነው መናገር የቻለው። አሁን ዩኒሴፍን ተቀላቅያለሁ፣ በቀጣይ የህፃናት መብት ለመጠየቅ አብረን የምንሰራ ይሆናል ሲል ላሚን ያማል መናገር ችሏል። ዓለም አቀፍ የህፃናት ቀን በዛሬው ዕለት በመላ ዓለም እየተከበረ ነው የሚገኘው። በዚህም እንግዲህ ላሚን ያማል የህፃናት የዩኒሴፍ አምባሳደር በመሆን ነው የተገለጸው። ቪክተር ሮኪዮ በባርሴሎና አስቸጋሪ ጊዜያትን አሳልፌያለሁ በማለት ነው መናገር የቻለው። ብራዚላዊ የፊት መስመር ተጫዋች ቪክተር ሮኪዮ በባርሴሎና ቤት አስቸጋሪ ጊዜያትን በማሳለፉ እንደሚቆጩ ነው የተገለጸው። በባርሴሎና ብዙ እድል አልተሰጠኝም የሚለው ቪክተር ሮኪዮ እንዲሁም ብዙ አስቸጋሪ ጊዜያትን ነበሩኝ፣ እንደ መማሪያ ወስጄዋለሁ በማለት ነው መናገር የቻለው። በውሰት ለሪያል ቤቲስ መጫወት ላይ የሚገኘው ተጫዋቹ አሁን ላይ ከብዙ ነገሮች ጋር ተምሬያለሁ፣ በሪያል ቤቲስ ደግሞ እጅግ በጣም ደስተኛ ነኝ በማለት ነው የተናገረው የ19 ዓመቱ ቪክተር ሮኪዮ። ቀጥሎም ክርስቲያኖ ሮናልዶ አርአያዬ ነው በማለት ነው አስተያየቱን መስጠት የቻለው። ቪክተር ሮኪዮ ባለፈው ዓመት 60 ሚሊዮን ዩሮ የሚደርስ ዋጋ ወጥቶበት ቢሆንም ኮንትራት ከብራዚል አትሌቲክስ ፓልሜራስ ባርሴሎናን መቀላቀሉ አይዘነጋም። ወደ ሌሎች መረጃዎቻችን ስናልፍ የላሊጋ የወሩ ምርጥ ተጫዋች ማን ይሆናል? የላሊጋ የ2024/25 የውድድር ዘመን የወርሃ ህዳር የወሩ ምርጥ ተጫዋች አምስት እጩዎች ይፋ ተደርጓል። በዚህ መሰረት እንግዲህ ቪኒሺየስ ጁኒየር፣ ዳኒ ኦልሞ፣ ኩቦ፣ አርናው ማርቲኔዝ እንዲሁም ደግሞ ሲሞኒ በእጩነት መቅረባቸው ነው እየተገለጸ የሚገኘው። ከነዚህ አምስት ተጫዋቾች ውስጥ የህዳሩ ምርጥ ማን እንደሚሆን በቀጣይ የምንመለከት ይሆናል። ፓትሪስ ቬራ በኃላፊነት ተሹሟል ይለናል ይህ መረጃ ደግሞ። ፈረንሳዊ የቀድሞ የክሪስታል ፓላስ አሰልጣኝ ፓትሪስ ቬራ የጣሊያኑ ክለብ ዤሮና ዋና አሰልጣኝ መሆኑ በኃላፊነት መሾሙ ነው ይፋ እየተደረገው። የ47 ዓመቷ ፓትሪስ ቬራ ዤሮናን ለሚቀጥሉት 2 የውድድር ዓመታት ለማሰልጠን ፊርማውን ማኖሩ ነው የተገለጸው። ጄኖዋ ጣሊያናዊውን አሰልጣኝ አልቤርቶ ጊላርዶን በትላንትናው ዕለት ማሰናበቱ አይዘነጋም። በዚህም ፓትሪስ ቬራን መሾሙ ነው ይፋ እየተደረገው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ፕሮግራሞቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። እኛ ግን የዛሬውን ፕሮግራማችን በዚሁ ጨረስን። Subscribe ያላደረጋችሁ subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት ያገኙ እንላለን። ሀሳብ አስተያየታችሁም ካላችሁ comment box ላይ ልታጋሩን ትችላላችሁ። የእናንተ መገናኛ ድልድይ comment box እንደሆነ ይታወቃል። በዚህም comment box ላይ እንግዲህ ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሞቻችንን አግዙ፣ እንዲሁም ደግሞ እርዱ እንላችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። በነገው የጠዋት ፕሮግራም እስከምንገናኝ ድረስ ቻው ቻው፣ ደህና ሰንብቱ። መልካም ጊዜ ይሁንላችሁ። ጊዜ ይሁን።